ያሬድ ለማሕሌት ወቅኔያት ወባሕት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
አሰሮ ለሰይጣን ሰላም ይኩን
ጤና ይስጥልኝ ተመልካቾቻችን፣ እንደምንሰነበታችሁ። ይህ ማዕደ ቅዱስ ያሬድ የተሰኘው መርሃ ግብራችን ነው። ባለፉት ቀናት ክፍል አንዱን ይዘንላችሁ ቀርበን ነበር። የዚያን ክፍል ሁለትና መጨረሻ አሁን ይዘንላችሁ እንቀርባለን። እንግዶቼ በክፍል አንድ የነበሩት ሊቀ ማእምራን ዮሐንስ አለምነው በዜማው በኩል፣ እንዲሁም ደግሞ መጋቤ ሐዲስ ሀብተ ማርያም የሺጥላ በትርጓሜው በኩል አብረውን ይቆያሉ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንዲቆዩ የአክብሮት ግብዣችን ነው።
ያሬድ ለማሕሌት ወቅኔያት ወባሕት።
አድማጭ ተመልካቾቻችን፣ በድጋሜ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ትንሣኤ በሰላም በጤና አደረሰን። ደግሞ ለብርሃነ ዕርገቱ እንዲሁም ደግሞ ለመንፈስ ቅዱስ፣ ለረድኤተ መንፈስ ቅዱስ በሰላም ያድርሰን። ሊቀ ማእምራን ዮሐንስ አራራቱንና እዝሉን ይቃኙልና ወደ መምህር እንሄዳለን።
ሃሌሉያ። ትንሣኤሁ ገብረ በሰንበት ወሰበረ ኆኃተ ብርት እግዚአ ለሰንበት አመ ሣልስት ዕለት ሞኦ ለሞት ገብረ ትንሣኤ በሰንበት። ምልጣን። አመ ሣልስት ዕለት፣ አመ ሣልስት ዕለት ሞኦ ለሞት ገብረ ትንሣኤ በሰንበት። ሃሌሉያ። ወበእሁድ ሰንበት ጌሰት ማርያም መግደላዊት በጽባሕ ኀበ መቃብር ጌሰት ማርያም መግደላዊት ሠርከ ሰንበት ለጸቢሐ እሁድ ወረከበት እብነ እንኵርኵረ ጌሰት ማርያም መግደላዊት። ይቤሎ ኢየሱስ ለጴጥሮስ ሥልሰ ትክሕደኒ ዘእንበለ ይንቁ ዶርሆ ጌሰት ማርያም መግደላዊት።
ይቤሎ ጴጥሮስ ለኢየሱስ ለእመ ኩሎሙ ክህዱከ አንሰ ኢይክህደከ። እመውት ምስሌከ። ጌሰት ማርያም መግደላዊት ሰአለ ዮሴፍ በድኖ ለኢየሱስ ወገነዞ በሰንዱናት። ጌሰት ማርያም መግደላዊት አመ ሣልስት ዕለት ሞኦ ለሞት ገብረ ትንሣኤ በሰንበት።
እግዚአብሔር ይስጥልን ሊቀ ማእምራን ዮሐንስ። መጋቤ ሐዲስ እሳቸው በዜማ ያሰሙንን ከአራራቱ ጀምሮ በቅደም ተከተል ያብራራሉ።
እንግዲህ በቤተ ክርስቲያን አቆጣጠር ሶስት ዕለት የተባለው ምንድን ነው የሚለውን በእውነት ይህንን ብንረዳ መልካም ነው። በቤተ ክርስቲያን አቆጣጠር ሶስት ዕለት የተባለ መዓልተ ዓርብ ሌሊተ እሁድን ስቦ የቅዳሜ ሌሊቱ መዓልቱ ሌሊቱ ሌሊተ እሁድ ደግሞ መዓልተ እሁድን ስቦ ይህ ሶስት መዓልት ሶስት ሌሊት ስለሚሞላ ወአመ ሣልስት ዕለት በሶስተኛው ቀን ከሙታን ተለይቶ ተነሳ ብሎ ተናግሯል። በሌላ አንድም ደግሞ ብለን ሌላ ሀሳብ ደግሞ ሀሳቡን ለማጉላት ሀሳቡን ለማጽናት ደግሞ ሊቃውንቱ ሲተረጉሙ አንድም ብለው ይተረጉሙታል። እንኳን ሊቃውንቱ ቅዱስ ያሬድም በእውነት ምልጣን እያለ ይሰራዋል። ይሄ የአንድምታ ሕግ ነው። ከዚህ ለማብራራት ስለሚፈልግ አብዝቶ አጽንቶ ለመናገር ሲፈልግ ቅዱስ ያሬድ በምልጣንም ምልጣን እያለ ያንን የተናገረው እንደገና ደግሞ ይመልሰዋል። በሁለተኛ ሀሳብ ደግሞ ዓርብ ከጠዋት ከማለዳው እስከ 6 ሰዓት ብርሃን ሆኗል። ከ6 ሰዓት እስከ 9 ሰዓት ደግሞ ጨለማ ሆኗል። ወጸልመ ኩሉ ዓለም ይላል ወንጌልም ለማስረጃ እንዲጠቅመን። ከ9 ሰዓት እስከ 11 ሰዓት ደግሞ እስከ ምሽቱ ብርሃን ሆኗል። ወፍና ሰርክ ይበርህ ብርሃን ተብሎ ተነግሯል። በምሽት ብርሃን ይሆናል ተብሎ የተነገረው ለዚህ ስለሆነ እና ከዚህ ሁለት መዓልት እናገኛለን፣ አንድ ሌሊት እናገኛለን። የቅዳሜ ሌሊቱ እሁዱ፣ የእሁድ ሌሊቱ የሶስት መዓልት ሶስት ሌሊት ስለሚሞላ ቅዱስ ያሬድ ይህንን ተገንዝቦ ወአመ ሣልስት ዕለት ተንሥአ፣ በሶስተኛው ዕለት ከሙታን ተለይቶ ተነሳ ብሎ ይህንን አብራርቶልናል። እና ይህን ካብራራ በኋላ ደግሞ በመነሳቱ እግዚአብሔር ብዙ ነገሮችን በእኛ በሰው ላይ የነበረውን ፍዳ በርትቶ የነበረውን የሞት አሸናፊነት ደግሞ አሸናፊነት እንደተደመሰሰ በጌታ ሞት በጌታ ትንሣኤ እንደተደመሰሰ ለመናገር ሲፈልግ ወሰበረ ኆኃተ ብርት ብሎ የብረት በሮችንም ሰበረ ብሎ ቅዱስ ያሬድ ተናግሯል። የብረት በሮች ብሎ የተናገረው ዲያብሎስ ከክብሩ የተዋረደው ዲያብሎስ ሰውንም ለማዋረድ ስለሚፈልግ እሱ ተዋርዶ ሰውንም ማዋረድ ስለሚፈልግ ሰው በፍዳ እንዲያዝ ያደርግ ነበረ እና የብረት በሮች የተባሉ ዲያብሎስ በሰው ላይ የሚያመጣው ፍዳ ነበረ። የብረት በሮች የሰው ልጅ 5500 ዘመን በሲኦል ፍዳ እየተቀበለ መከራ እየተቀበለ ይኖር ስለነበረ ይህንን የብረት በር ብሎ ገልጦታል። ይሄ ፍዳ መርገመ ሥጋ፣ መርገመ ነፍስ እነዚህን ጌታችን ኢየሱስ ክርስቶስ አጥፍቷልና እነዚህን ስላጠፋ የብረት በሮችን ሰበረ ብሎ ቅዱስ ያሬድ ተናግሯል። ይህንን ደግሞ ከመጽሐፍ ቅዱስ እናመጣው ቅዱስ ዳዊት በመዝሙር 106 ላይ ቁጥር 13 ጀምሮ ይናገራል። እንደውም ከምንም በፊት ይህን ዋናውን ቃሉን ከመናገሩ በፊት ንግሩ ለእግዚአብሔር ምሕረቶ ወመንክሮ ለእጓለ እመሕያው፣ የእግዚአብሔር ቸርነቱን ለሰው ሁሉ ተናገሩ ወመንክሮ ሄለ ድንቅ ነገር ያደረገውን ድንቅ ነገርም ለሰው ሁሉ ተናገሩ ብሎ ከተናገረ ለምንድን ነው የምትናገሩት? ለምን ያላችሁኝ እንደሆነ አለ ቅዱስ ዳዊት ሲናገር እስመ ሰበረ ኆኃተ ብርት ወቀጥቀጠ መናስግተ ዘሐጺን፣ እኖ የብረት መዝጋን እኖ ሰብሯል፣ ቀጥቅጦ አጥፍቷል እና የሲኦል በርንም እነሆ ሰብሯልና ስለዚህ የእግዚአብሔር ቸርነቱን ምሕረቱን ተናገሩ ብሎ ቅዱስ ዳዊት የተናገረውን ቅዱስ ያሬድ ደግሞ በዜማ አጣፍጦ ወሰበረ ኆኃተ ብርት የብረት በሮችን አጠፋ አለ። መርገመ ሥጋ መርገመ ነፍስ ጠፋ ነው። ስለዚህ መርገመ ነፍስ መርገመ ሥጋ ስለጠፋልን በጌታ ሞት ይህንን ለማንሳት ይህን ለማሳሰብ የሕይወት በር እንደተከፈተልን ለመናገር እኛ አሁን የሕይወት በር ተከፍቶልናል። የተከፈተልን ግን በመከራው ነው፣ በሕማሙ በሞቱ በተቀበለው መከራ ሁሉ ነው። ይህንን ሲናገር በቤተ ክርስቲያናችን መጽሐፍ ይትባረክ እግዚአብሔር ዘሰመየ ሕማማተ ወልዱ ክብረ ወስብሐተ፣ የልጁን መከራና ሞት ክብር ያደረገ እግዚአብሔር የተመሰገነ ይሁን ብሎ ቅዱስ ዮሐንስ አፈወርቅም ተናግሯልና በዚህ በሕማሙ በሞቱ የኛ ሕይወት የሕይወት በር ተከፍቶልናል። ስለዚህ በዚህ በተከፈተው በር ግቡ እያለ ሲናገር ነው ቅዱስ ያሬድ። ይህንን በተከፈተው በር ያ ወደ ሕይወት የማያስገባው የብረት በር ፍዳ፣ መርገም፣ መርገመ ሥጋ፣ መርገመ ነፍስ እሱ በጌታ ሞት ተደምስሷል። አሁን የሕይወት በር ተከፍቷል። በዚህ በተከፈተው የሕይወት በር ግቡ ብሎ በተከፈተው የሕይወት በር መልካም እየሰራን አዋጅ አፍራሽ ሳንሆን መልካም እየሰራን በተከፈተልን በሕይወት በር እንድንገባ ቅዱስ ያሬድ ይህንን ተናግሯል። ሌላው ሀሳብ የተያያዘ ስለሆነ እስከ መጨረሻው ድረስ በሦስተኛው ዕለት ተነሳ የሚል ስለሆነ ዋናው ሀሳብ ግን ወሰበረ ኆኃተ ብርት ነው። ወሰበረ ኆኃተ ብርት ያለው ምስጢሩ ይህ ነው። እንግዲህ ወደ እዝሉ ስንሄድ ደግሞ ሌላው ማርያም መግደላዊት ጌሰት ኀበ መቃብር፣ ማርያም መግደላዊት ወደ መቃብሩ ገሰገሰች የተባለው አሁን ካሁን በፊት ያልነው ነው። ከፍቅሯ ጽናት የተነሳ ሳትፈራ ጨለማውን ሳትፈራ ወደ መቃብሩ መሄዷን ነው ከላይ የተነገረው። ይሄ ያው ነው እና ሳትፈራ የሚለውን ግን እንደው ብናየው መልካም ነው። የሚፈራ ሰው ፍቅሩ ፍጹም አይደለም ይላል ዮሐንስ ሲናገር፣ አንደኛ ዮሐንስ ምዕራፍ 4 ቁጥር 17 ላይ ሲናገር ወዘሰ ይፈርህ ኢኮነ ፍጹመ በተፋቅሮ ይላል። የሚፈራ ሰው በፍቅር ፍጹም አይደለም ይላል እና አሁን እዚህ ጋር የምናየው ማርያም መግደላዊት በጨለማው፣ ሌሎቹም እንደዚሁ የሄዱት በጨለማው ፍጹም ፍቅር ስለነበራቸው ነው እና እኛም ፍጹም ፍቅር ሊኖረን ያስፈልጋል እያለ ቅዱስ ያሬድ ይህንን የፍቅርን ፍጹምነት በሕይወታቸው ማርያም መግደላዊት ሌሎቹም በሕይወታቸው አሳይተዋል እና ከነሱ ሕይወት መማር አለብን ብሎ ሲያስረዳ ነው ይህን ደጋግሞ የሚናገረው። እና አሁን ከላይ ጀምረን ስናነሳ የተደጋገሙ ቃላቶች አሉ። ማርያም መግደላዊት ወደ መቃብሩ ገሰገሰች። አሁንም እዚህ ጋር በተለይ ቅዱስ ያሬድ አዝማች አለው። አሁን መምህራችን እንደተናገሩት አዝማች አዝማች ጌሰት ማርያም መግደላዊት የሚል ነበር አዝማቹ። እና ይህን ደጋግሞ ደጋግሞ የተናገረው ለምንድን ነው ስንል ለአጽንኦተ ነገር ነው። አንድ ነገር የሚገባው እንደውም ለእመ ረከብከ ቀለመ ጸዋገ ተመያየጥ ቦቱ ይላል። ቶሎ ሊገባህ የማይችል ቀለም ካገኘ መላልሰህ መላልሰህ ተናገረው ይላል። እና መላልሶ መላልሶ የተናገረው እኛ እንድንረዳውና እንደ ማርያም መግደላዊት እንደ ሌሎቹም ፍቅር እንዲኖረን ያንን ነው የገለጠው ለመግለጥ እና ፍጹም ፍቅር ይኑራችሁ እያለ ነው ወንጌሉ የሚያስተምረን፣ ቅዱስ ያሬድ የሚያስተምረን ፍጹም ፍቅር ይኑራችሁ እያለ ነው። ከዚያ የሚቀጥለው ይቤሎ እግዚእ ኢየሱስ ለጴጥሮስ ሥልሰ ትክህደኒ ዘእንበለ ይንቁ ዶርሆ። ይሄ በማቴዎስ ወንጌል ምዕራፍ 26 ቁጥር 34 ላይ ተመዝግቦ የሚገኝ የወንጌል ቃል ነው እና ይህንን ነው ቅዱስ ያሬድ አሁን የደረሰው። እዚህ ጋር ሊያነጻጽር ፈልጓል። በነገራችን ላይ ቅዱስ ያሬድ ሊያነጻጽር ፈልጓል። ሌሎቹ ምንም ሳያወሩ ያው ትምህርት ተምረዋል፣ ውለታ ተውሎላቸዋል። ማርያም መግደላዊትም ከበሽታዋ ከብዙ መናፍስት ተላቃለች። ይህን አድርጎላታል እና ቁጭ ብላም ደግሞ እግሩ ስር ተምራለች ማርያም መግደላዊት። ቅዱስ ጴጥሮስም እንደዚሁ ተምሯል። በተለይም ብፅዓን አግኝቷል፣ አመስግኖታል ጌታ። ለምንድን ነው? አንተ ውእቱ ወልዱ ለእግዚአብሔር ሕያው፣ አንተ የሕያው የእግዚአብሔር የባህሪ ልጅ ነህ ስላለ ይህንን እንደውም ምንድነው ብፁዕ ኦ ስምዖን ወልደ ዮና፣ ብፁዕ አንተ የዮና ልጅ ስምዖን ሆይ አንተ ብፁዕ ነህ እስመ ኢከሰተ ለከ ዘሥጋ ወደም፣ ይህንን የገለጠልህ ስጋና ደም አይደለም ብሎ ገልጦለታል። አላ አቡየ ሰማያዊ ከሰተ ለከ፣ ሰማያዊ አባቴ ገለጠልህ እንጂ ብሎ ይህንን እንደውም በስፋት ተናግሯል። ምስጢሩን አስፍቶ አሁን ስጋና ደም አይደለም የገለጠልህ ሲባል ሰው ይበላል፣ ይጠጣል። ከበላ ከጠጣ በኋላ ይሄ ስጋችን በመሬት ይመሰላል፣ ይሸከመዋል። ከዚያ በኋላ ውሃው ያርሰዋል፣ እሳት ደግሞ ያበስለዋል፣ ነፋስ ደግሞ አለ። አራቱ ባህሪያት አሉ በእኛ ላይ እና ስለዚህ ነፋስ ደግሞ ቅባት ቅባቱን እየመረጠ ለሰው 666 ስሮች አሉት። ነፋስ ይመርጥና ለስድስቱ፣ ስድስቱ ደግሞ ለስልሳው፣ ስልሳው ደግሞ ለ600 ስሮች ያቀብላሉ። በዚህ ሰው አዋቂ ይሆናል በበላውና በጠጣው ምክንያት። ነፍስ ደግሞ ያለች ደም ላይ ነው። እስመ ነፍስ ታድር በደም ይላል ሄኖክ ሲናገር፣ ነፍስ በደም ታድራለች ብሎ ይናገራል። ነፍስ ያለችው ደም ላይ ነው። ደም ከሌለ ነፍስ አትኖርም። ስለዚህ በደም አማካኝነት ሰው አዋቂ ይሆናል። ነፍሱ ከደም ጋር ስለምትኖር እውቀት የነፍስ ነው። እሷ ደግሞ ደም ላይ ስለምትገኝ በዚህ ምክንያት ሰው አዋቂ ይሆናል። አንተ የገለጠልህ እንደዚህ ከምትበላው የምትጠጣው ደም ሆኖ ነፍስ ደም ላይ ሆና በምትኖረው መስተጋብር ውህደት በዚያ መንገድ አይደለም የተገለጠልህ ብሎ በእውነት ቅዱስ ጴጥሮስን ሰማያዊ አባቴን ምስጢር ነው፣ የመንፈስ ምስጢር ነው፣ መንፈስ ቅዱስ መንፈስ ነው እና ሰማያዊ አባቴ ነው የገለጠልህ ብሎ አመስግኖታል። ቅዱስ ጴጥሮስ እንዲሆኑ የተመሰገነ ነው። ነገር ግን በኋላ ደግሞ ጌታችን ኢየሱስ ክርስቶስ ያው በሰው ልቡና የታሰበውን ያውቃልና በኋላ እንደሚክደው ወይም ደግሞ ያን ጊዜ ጨካኝ እንደማይሆን መከራውን ሲያይ እንደሚፈራ ስላወቀ ስልሰ ትክህደኒ፣ ሶስት ጊዜ ትክደኛለህ ብሎ ለቅዱስ ጴጥሮስ ነግሮታል። እሱ ግን በፍጹም ሊሆን አይችልም፣ እኔ አልክድህም፣ ለእመ ኩሎሙ ክህዱከ አንሰ ኢይክህደከ፣ ሁሉም ቢክዱህ እኔ አልክድህም አለ። እንደውም በዚያን ጊዜ የተናገረው ቅዱስ ጴጥሮስ ይህን ሲናገር ሌሎቹም እሱን ተከትለው አዎ እኛም አንክድህም እኛም አንክድህም ብለዋል። እሱን ደፍሮ አስደፍሯቸዋል ይላል እና በጊዜ ገድሉ ቅዱስ ጴጥሮስ በጊዜው ደፍሮ የሚያስደፍር ነበር። ነገር ግን መጽሐፍ ቅዱስ ሲናገር ራሱ ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 10 ቁጥር 22 ላይ ሲናገር እስከ መጨረሻው ድረስ መጽናት እንደሚገባን ሲያስረዳ ምንድነው ያለው? ወዘአስለፈ ትዕግስቶ ውእቱ ይድህን፣ እስከ መጨረሻው ድረስ የጸና እሱ ይድናል ብሏል። በዚያን ጊዜ መከራው ሲመጣ ግን እንደዚያ የደፈረ እንደዚያ የተናገረ ከዚያ በኋላ እንደውም ሶስት ጊዜ ተጠይቋል። በስቅለቱ ጊዜ ጌታ መከራ በሚቀበል ጊዜ የነገሩን ፍጻሜ ያለሁ ብሎ እንደውም ቅዱስ ጴጥሮስ ሄዶ ነበር፣ እስከ ሊቀ ካህናቱ ግቢ ድረስ ሄዶ ነበረ ይላል። እዚያ ጋር ያን መከራ ሲያይ ከዚያ የምትሉትን አላውቅም እያለ እንደውም ይምል ይረገም ጀመር ነው የሚለው ቅዱስ ጴጥሮስ። እና አሁን ያነጻጸረው ማርያም መግደላዊት መጀመሪያ ተማረች እንጂ ሌሎቹም ተማሩ እንጂ ምንም አላሉም ነበረ። እነሱ አሁን ደፋር ሆኑ በመጨረሻ። ቅዱስ ጴጥሮስ ግን ምን አለ? እነሆ ፈራ ብሎ ይችን ምስጢር ለማነጻጸር ፈልጎ ነው። ስለዚህ እስከ መጨረሻው ድረስ ምን ማለት አለብን ለማለት ነው፣ መጽናት አለብን ብሎ ቅዱስ ያሬድ እና በወንጌሉም የተጻፈው እኛ እንድንማርበት እንድንገሰጽበት ስለሆነ ቅዱስ ያሬድ ከማርያም መግደላዊት ጋር ለማነጻጸር የፈለገው በመጀመሪያ ያልተናገሩት በኋላ ያልደፈሩት በኋላ ደፋር ሆኑ። እንደገና በመጀመሪያ የደፈረው ደግሞ በኋላ ምን ሆነ? ፈሪ ሆነ። ቀደምት ይከውኑ ደኃርት ወደኃርት ይከውኑ ቀደምት፣ ፊተኞች ኋለኞች ይሆናሉ፣ ኋለኞች ደግሞ ፊተኞች ይሆናሉ ያለው ምስጢር የምስጢር ሰው ስለሆነ ነው። ቅዱስ ያሬድ በእውነት የምስጢር ሰው ስለሆነ ይህንን አነጻጽሯል። ስለዚህ እስከ መጨረሻው ድረስ መጽናት አለብን፣ እስከ መጨረሻው ድረስ መድፈር አለብን ብሎ ሲናገር ቅዱስ ይህንን ለማነጻጸር ፈልጎ ቅዱስ ጴጥሮስን አንስቶታል። በዚህ በድርሰቱ ላይ እዝል በተባለ ድርሰቱ ላይ ቅዱስ ያሬድ አንስቶታል ይህንን ለመናገር እና ከዚያም በኋላ ደግሞ ሰአለ ዮሴፍ ይላል። ከዚህ ቀጥሎ ሰአለ ዮሴፍ በድኖ ለኢየሱስ ወገነዞ በሰንዱናት ይላል። ይህም ምስጢር ያለው ነው። ይህን የምናገኘው በዮሐንስ ወንጌል ምዕራፍ 19 ቁጥር 38 ላይ የምናገኘው ታሪክ ነው። ዮሴፍ እንግዲህ የጌታ ተማሪ ነበረ። በስውር ይማር ነበር የሚለው በስውር ይማር ነበር ነው የሚለው። እንደውም በወንጌሉ እስመ ዝንቱ ውእቱ ረድኡ ለእግዚእ ኢየሱስ ክርስቶስ የጌታ ደቀ መዝሙር ነበረ። ወኮነ የሀብኦ በእንተ ፍርሃቶሙ ለአይሁድ፣ አይሁድን ስለፈራ ግን ይሰውር ነበር፣ ራሱን ይደብቅ ነበረ ይላል። አይሁድን ስለፈራ አይሁድ እንደሚታወቀው ጌታችን ኢየሱስ ክርስቶስ የተከተለ ትምህርቱን የተማረ ከዋለበት እየዋለ ካደረበት እያደረ የሚማር ሁሉ ቤቱ ይዘረፋል፣ ከምኩራብ ይባረራል፣ ሌላም ችግር በድንጋይም ተወግሮ ሊሞት ይችላል የሚል መልእክት አስተላልፈው ስለነበሩ እነሱ ይህንን ነገር ስላደረጉ ብዙዎቹ በዚህ በዮሐንስ ወንጌል ምዕራፍ 9ም ላይ እንኳን የተነገረው የዓይነ ስውሩን ሲያበራ ጌታችን ኢየሱስ ክርስቶስ የወለዱት ሰዎች እንኳን እሱን ጠይቁት እኛ አናውቅም ብለው እንደነበር አይሁድን ስለፈሩ እና እሱም አይሁድን ስለፈራ ይደብቅ ነበር ይላል። በኋላ ግን ጌታችን ኢየሱስ ክርስቶስ ከሞተ በኋላ ወደ ጲላጦስ ሄዶ ለመነ። የጌታን ስጋ ለመነ። በድኑ ለኢየሱስ ነው። የጌታን ስጋ ለመነ። ወገነዞ በሰንዱናት ነው። አሁን እዚህ ጋር የሚያስረዳን ምንድን ነው? ልቡ ለጻድቅ ውኩል ከመ አንበሳ ነው የሚለው መጽሐፍ። የጻድቅ ልቡ እንደ አንበሳ የታመነ ነው ነው የሚለው፣ እንደ አንበሳ ነው ይላል። እዚህ ጋርም አሁን አንበሳ ያስገደለው፣ አንበሳ የሰበረው፣ ንጉሥ ያሰቀለው ይፈራል። በዚህ ጊዜ ሳይፈራ ዮሴፍ ማንን ለምኗል? ጲላጦስን ለምኗል። ስለዚህ ደፋር ጥብዓቱን ለመናገር ፈልጎ ነው ያነሳው ቅዱስ ያሬድ፣ ጥብዓቱን ለመናገር ጨካኝ መሆኑን የማይፈራ መሆኑን እና እንደዚህ አድርጎ ጲላጦስም ሰጠው። ከዚያም ስጋውን አውርዶ ገንዞታል። በድርብ በፍታ ይላል። ስጋውን መቼም 6666 ግርፋት ተገርፎ ስለነበረ ጌታችን ስጋው ተቆራርጦ ስለነበረ እየተቆረሰ እንዳያርፍ ግራ እንዳያገባቸው ሲገንዙት ወፋር በሆነ በድርብ በፍታ ገንዘውታል ይላል። እና አሁንም እዚህ ጋር ለመናገር የፈለገው ፍጹም ፍቅር እንደነበራቸው ከፍቅራቸው የተነሳ ዮሴፍና ኒቆዲሞስም መጥቷል ይላል። ዮሴፍና ኒቆዲሞስ ፍጹም ፍቅር እንደነበራቸው ከፍቅራቸው የተነሳ ደግሞ እንደጸኑ፣ ፍቅር የሚያጸና ደፋር የሚያደርግ፣ በተለይም ፍቅር በእውነት ስለ ክርስቶስ ጻድቃንን ከቤታቸው ከሞቀ ቤታቸው አውጥቶ ወደ ገዳም፣ ሰማዕታትን ደግሞ ወደ ደም ይወስዳል። ይሄ ፍቅር ነው። የክርስቶስን ፍቅር አስበው ማለት ነው። እነ ዮሐንስም የክርስቶስን ፍቅር የተደረገውን ነገር ያደረገላቸውን ነገር በማሰብ እነ ዮሐንስም 70 ዘመን ቁጹረ ገጽ አንድ ቀንም እንኳን ፊታቸው ፈገግ ሳይል ግንባሩን ቋጥሮ ይኖር ነበር ይላል ዮሐንስ እንኳን። ይሄ ከፍቅሩ ጽናት የተነሳ ነው እና ፍቅር ሰማዕት ያደርጋል፣ መስካሪ ያደርጋል። ፍቅር እስከ ሞት ድረስ መታመንን ያመጣል እና እንዲሁም ፍቅርን ሲገልጸው ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 13 ቁጥር 14 ላይ ሲናገር ፍቅር ለባልንጀራው ክፉ አያደርግ የሚልና ፍቅር ፍጹም ተፋቅሮሰ ፍጹም ሕግ ውእቱ፣ ፍቅር ፍጹም ሕግ ነው ይላል እና በሌላም እንደዚሁ የሕግ ማሰሪያ ነው ይላል። ፍቅርን ሲገልጠው የሕግ ሰው አንድን ሰው ከወደደው ምን ይሆናል? ያበላዋል፣ ያጠጣዋል፣ ብዙ ነገር ያደርግለታል ማለት ነው። እና ወደ ተግባር የሚወስደን ፍቅር እንደሆነ፣ ጨካኝ መልካም ነገር ለመስራት ጨካኝ የሚያደርገን ፍቅር እንደሆነ ለመግለጥ ዮሴፍ እነሆ ሰአለ ዮሴፍም ጲላጦስን ለመነው። በዚያ ሁሉ ችግር ውስጥ አይሁድን ሳይፈራ ሌሎችንም ወታደሮች ሳይፈራ ፍቅር ጨካኝ ያደረገ ብሎ ለመግለጥ ፈልጎ ይህንን አንስቶታል ማለት ነው።
እግዚአብሔር ይስጥልን መጋቤ ሐዲስ ሀብተ ማርያም። እንግዲህ ተመልካቾቻችን ዘግይታችሁ ቴሌቪዥናችሁን የከፈታችሁ ይህ ማዕደ ቅዱስ ያሬድ የተሰኘው መርሃ ግብራችን ነው። የዕለቱ ስብሐተ እግዚአብሔር ወደ እናንተ እያቀረብንላችሁ ያለነውን የትንሣኤ ሁለተኛ ሳምንት የሆነውን በቅዱስ ያሬድ ድርሰትና ጣዕመ ዜማ ምን ምን የሚል ምስጋና ቀርቧል የሚለውን ወደ እናንተ እያቀረብንላችሁ እንገኛለን። እንግዶች ሊቀ ማእምራን ዮሐንስ አለምነው የድጓ መምህር ናቸው። የኮልፌ ቀራንዮ ክፍለ ከተማ የሰበካ ጉባኤ ማደራጃ ኃላፊ ናቸው። እሳቸው በዜማው እንዲሁም ደግሞ መጋቢ ሐዲስ ሀብተ ማርያም የሺጥላ የደብረ መንክራት ሸንኮራ መጥምቀ መለኮት ቅዱስ ዮሐንስ ገዳም የመጻሕፍት ሐዲሳት መምህር ናቸው። እንዲሁም ደግሞ የሊቅ ደቀ መዝሙር ናቸው። እርሳቸው በትርጓሜውና በምስጢሩ አብረውን ይቆያሉ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ አክብሮት ግብዣችን ነው። እንግዲህ መጋቢ ሐዲስ ግሩም የሆነው በንጽጽር ብዙ እውቀቶችን አስጨብጠውናል። ማርያም መግደላዊት ሴት ስትሆን ፍቅሩ አገብሯት ከሴትነቷ በላይ ሆኖ ፍቅሩ ጨለማውን ሳትፈራ አውሬ ያጠቃኛል ሳትል የጌታን መቃብር ለማየት በጨለማ ሄደች። እንዲሁም ደግሞ ኒቆዲሞስ ጌታችን ከመሞቱ በፊት ከመሰቀሉ ከመገረፉ በፊት አይሁድን ፈርቶ በጨለማ ይማር ነበረ። አሁን ግን ማርያም መግደላዊትም ሳትፈራ ወደ መቃብሩ በፍቅሩ ጽናት ተይዛ ወደ መቃብሩ ሄደች። ኒቆዲሞስም የጨለማ ተማሪ ነበረ በትምህርት ቤት ደረጃ። በኋላ ግን ክርስቶስ ሲሞት በድኑን ተቀብሎ ለመቅበር በገሃድ በፀሐይ በጉባኤ ቀርቦ የጠየቀ፣ በጥባት ስለ እሱ ፍቅር የመሰከረ የማታ ተማሪ ሲሆን የትምህርቱን ውጤት በብርሃን በቀን የገለጠ ደቀ መዝሙር ሆኗል ማለት ነው ኒቆዲሞስ። ዮሴፍም አሁን እንዳሉት ፊት እንደ ሐዋርያት በዝርዝሩ ውስጥ ያልተካተተ፣ በጉልህ የማይታወቅ፣ አሁን ግን በመቃብሩ ላይ ከንጉሱ እንትኑ እንዲሰጡት በድኑ እንዲሰጡት ጠይቆ ወስዶ በአዲስ መቃብር የቀበረ ታላቅ ሰዎች ናቸውና ከዚህ የምንማረው እንግዲህ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍቅር ያደሩት ቅዱስ ጴጥሮስ ቅድም ያለው ብቻ አይደለም። እኔ ከንግግሩም ትምክህትና መመጻደቅ ያለበትም ነው። ለእመ ኩሎሙ ክሂዱከ፣ ሌሎች እንኳን ቢክዱህ ነው ያለው። አሁን ይህን ምን አመጣው? ከጓደኞቼ ጋር አንክድህም አንሸሽም ማለት እየተቻለ ሌሎች ቢክዱን ያልክድህም ማለት ራስን ማብለጥ፣ ከጓደኛ ይልቅ እኔን ትልቅ ነኝ፣ እኔ አስተዋይ ነኝ፣ እኔ ፍቅሩ አለኝ ማለት፣ ያ ግን በተግባር አልተገለጠምና ጌታችን ደግሞ ራሱን ዝቅ ያደረገ ከፍ ይላል ነው እንጂ ራሱን ከፍ ያደረገ ከፍ ይላል ብሎ አላስተማረምና ትምህርቱንም አልተገነዘበም ነበር። በእርግጥ እዚህ ላይ ሆነን ስንናገር ቅዱስ ጴጥሮስን የምንተችበት ሞራሉም አቅሙም የለንም። መንፈስ ቅዱስ ከመውረዱ በፊት ግን እንደኛው ሰው ነበርና ከፍ ዝቅ መዋለል ይታይበት ነበር የሚለውን ለማሳየት ነው እንጂ ቅዱስ ጴጥሮስ ራሱ ፈጣሪው መምህሩ የመሰከረለት የቤተ ክርስቲያንም መሰረት ሆኖ የተጠቀሰ ትልቅ ሐዋርያ የሐዋርያትን አለቃ ሆኖ የተሾመ ነው። ግን ከዛ በፊት የነበረውን የኛ የሰው ልጆችን የውጣ ውረድ ሕይወት የማመን አንዴ ወደ እምነት አንዴ ወደ ጥርጥር የመግባታችን የራሳችን ስጋዊ ፍላጎታችን የመግለጣችን የምናይበት መሆኑን ያሳያል። በሚገባ ገልጠውታል። ቃለ ሕይወት ያሰማልን። እንግዲህ ከሰዓታችን አኳያ ጠቅለል ለማድረግ የዕለቱን ሰላም ሊቀ ማእምራን ይቃኙልንና በመጋቤ ሐዲስ እናጠናቅቃለን።
ተሰሃልከ እግዚኦ ምድረከ ሃሌሉያ ፍጹመ ንጉሠ ኮነንዎ አይሁድ ተካፈሉ አልባሲሁ ሐራሰ ገራት ወኮርእዎ ርእሶ በህለት ረገዝዎ ገቦሁ በኩናት አስተይዎ ሰፍኖጌ ከርቤቱ ሱሃ ዘምስለ ሐሞት ትንሣኤሁ ገብረ በሰንበት ሰላመ ይጸጉ ለነገስት ለአሕዛብ ወለበሐውርት።
እሺ፣ እግዚአብሔር ይስጥልን።
ይህ ሰላም ተብሏል። ፍጹም ንጉሰ ኮነንዎ አይሁድ፣ ፍጹም የሆነ ንጉስን እግዚአብሔርን ማለቱ ነው። አይሁድ ፈረዱበት እያለ ይናገራል። እንግዲህ ፍጹመ ንጉሰ፣ ፍጹም ንጉስ ይለዋል ጌታችን ኢየሱስ ክርስቶስ። ከዚህ ዓለም ንጉስ ሲለየው ነው። የዚህ ዓለም ንጉስ ህልፈት ውላጤ ይስማማዋል። ትናንትና ንጉስ ነበር፣ ነገ ይቀየራል። በሁኔታዎች በነገሮች በተለያየ ምክንያት ይቀየራል። እሱ ግን ንግስናው የማይቀየር ንጉስ እንደሆነ ፍጹም ነው። ንግስና ፍጹም ነው። እንደገናም ፍጹም ሲባል ክርስቶስ ኃጢአት የሌለበት በመጽሐፍ የተመሰከረለት ከምንም በላይ ደግሞ የጠላት ምስክር የታመነ ስለሆነ ጠላት ዲያብሎስ እንኳን ከሱ የተለየ ከሕጉ የራቀ ሕጉን የማይፈጽም፣ በእርግጥ ዲያብሎስም ቢያመሰግንም ኖሮ እንኳን ግን ከሕጉ ርቆ ነው የሚያመሰግነው። ቢያመሰግንም ፈርቶ ተንቀጥቅጦ ነው የሚያመሰግነውና ከሕጉ የራቀ ዲያብሎስ እንኳን መስክሮለታል። መኑ ውእቱ ዝንቱ እንበለ ኃጢአት ዘሞተ ብሎ እንደውም ጌታችን ኢየሱስ ክርስቶስ እንዲያስተማረው ያለ ኃጢአት ኃጢአት ሳይሰራ የሞተ ይህ ማን ነው ብሎ ፍጹም ኃጢአት የሌለበት ፍጹም እንደሆነ ጌታችን ኢየሱስ ክርስቶስ ተመስክሮለታል። እንዲህ የሆነ ፍጹም የሆነ ኃጢአት የሌለበትን ለማለት ነው። አይሁድ በክፋት ኃጢአት ሳያገኙ ክፋት እንደውም አዳነ እንጂ አዳነ። በሰንበት ለምን ታድናለህ? ሰው ለምን ይድናል? ብለው በእውነት ምንም ኃጢአት የሌለበትን ኃጢአት እንዳለበት አድርገው ፈረዱበት ብሎ አንስቷልና ኃጢአት የሌለበት ለመሆን ፍጹመ ንጉሠ ኮነንዎ አይሁድ ያለው ኃጢአት የሌለበት እንደሆነ ለመናገር ነው እና ኢተረክበ ሐሰት ውስተ አፉ፣ ኢሳይያስም በአፉ ሐሰት አልተገኘበትም ብሎ በእውነት መስክሮለታል። በዚህ ዓለም በዚህ ምድር ላይ እንደው ብዙ ጊዜ በዚህ በስቅለቱ ጊዜ እንኳን ስንመለከት ጌታችን ኢየሱስ ክርስቶስ ብዙ የሚያሳጡት አሉ፣ የሚሰድቡት አሉ፣ ራሳቸውን እየነቀነቁ የሚሰድቡት ነበሩ። እንደውም በሚገርም ሁኔታ ፈያታዊ ዘየማን፣ ፈያታዊ ዘጸጋም የምንላቸው እነዚህ ሁለት ሽፍቶችም ተሰቅለው እንደው ፈያታዊ ዘየማን እንኳን በመጀመሪያ ጊዜ ትንሽ ሞክሮ ነበር ይላል ለመሳደብ። ሌሎቹ ሲሳደቡ እኔም ለምን ይቅርብ ብሎ ትንሽ ለመሳደብ ሞክሮ፣ በኋላ ግን ጌታችን ኢየሱስ ክርስቶስ ተአምራት አደረገ። በሰማይ ሶስት ተአምራት፣ በምድር ደግሞ አራት ተአምራትን ሲያሳይ ይልቁንም ደግሞ ፀሐይ ስትጨልም አየና ይሄማ የባህሪ አምላክ ነው ብሎ አምኖ እነሆ ቢጠይቀው ያን ጊዜ እንደዚያ ብዙ ነገር ያደረገ፣ ብዙ ክፉ ነገር ያደረገ፣ እሱ የፈጠራቸውን ሰዎችን ሁሉ ያሰቃየ፣ በሽፍትነት ጠባይ እየኖረ ይህን ሁሉ ያደረገ ሲሆን በኋላ ግን ይቅርታ አድርጎለት ዮም ትሄሉ ምስሌየ ውስተ ገነት፣ ዛሬ ከኔ ጋር በገነት ትኖራለህ ብሎ ይቅርታ አድርጎለታል። ፍጹም ነው እና የሚባለው ጌታችን ኢየሱስ ክርስቶስ በዚህ መንገድ ነው ኃጢአት የሌለበት። እና እነዚህ አይሁድ ፈረዱበት ኃጢአት ሳያገኙበት ንጹሐ ባህሪ የሆነውን ክርስቶስን ኢየሱስ ክርስቶስን ፈረዱበት ብሎ ይህንን ለማንሳት ኃጢአት የሌለበት መሆኑን ለማስረዳት ነው። ተካፈሉ አልባሲሁ ሐራ ሰገራት፣ ደግሞ ጭፍሮችም ልብሱን ተካፈሉ ይላል። ይሄ የተነገረው ትንቢት ይፈጸም ዘንድ ነው። ተካፈሉ በዚህ በነቢየ እግዚአብሔር ቅዱስ ዳዊት እንደተናገረው መዝሙር 21 ላይ ተነግሯል። ተካፈሉ አልባሴ ለርእሶሙ ወተዐጸዉ ዲበ አራዜ። ይሄ በጣም ሰፊ የሆነ ምስጢር አለው። እንግዲህ ከሰዓት አኳያ ከሰዓት አንጻር በሌላ ጊዜ በሰፊው የምናብራራው ቢሆንም ይህንን ለማንሳት የተነገረው ትንቢት ተፈጸመ ለማለት ነው። ቅዱስ ያሬድ ግን ያነሳው የተነገረው ትንቢት አንድም ሳይቀር እነሆ ተፈጸመ። ያው የሚናገሩት ነቢያት የሚናገሩት በመንፈስ ቅዱስ ስለሆነ መንፈስ ቅዱስ፣ እግዚአብሔር ወልድ፣ እግዚአብሔር አብ ደግሞ በባህሪ አንድ ናቸው ማለት ነው እና ይሄ እግዚአብሔር የማይናገረውን አይሰራም እያለ ነው አሁን ቅዱስ ያሬድ እያስረዳን ያለው። የማይናገረውን የማይሰራውን አይናገርም፣ የማይሰራውን አይናገርም እና የተነገረው ትንቢት ሁሉ እነሆ ተፈጸመ። ወኮርዎ ርእሶ ይላል፣ ራሱን በእውነት በዘንግ መቱት ይላል። ይሄ በብሉይ ኪዳንም ዘሌዋውያን ምዕራፍ 5 ቁጥር 8 ላይ ለስርየት የሚቀርብ በግ አለ። ጌታችን ደግሞ በበግ ይመሰላል። በእውነት ለነዚያ በግ እየታረደ ፋሲካ የሆነላቸው ኃጢአታቸው ይሰረይላቸው ነበረ። ለእኛ ግን ደግሞ ጌታችን ኢየሱስ ክርስቶስ በመስቀል ላይ ተሰውቶ ነው መስዋዕት ሆኖ ራሱን መስዋዕት አድርጎ ነው የኛ ኃጢአት የተደመሰሰው እና ያ የብሉይ ኪዳኑ ቀረ። ግን ወኮርዎ ርእሶ ራሱን በዘንግ መቱት ያለው ያን ጊዜ ራሱን ይቆለምመው ነበር ይላል ሊቀ ካህናቱና ነገር ግን ምን አይለው አንገቱን ግን አይቆርጠውም ነበረ። ራሱን ተመታ ማለት ለዚያ ነው። ያንን ምስጢርም ለማንሳት ነው እና ከዚህም በኋላ ወኮርዎ ርእሶ በህለት ረገዝዎ ገቦሁ በኩናት፣ በጦርም ደግሞ ጎኑን ወጉት ይላል። ጎኑን የተወጋበት ዋናው ምክንያትም ለእኛ ደሙን ሊሰጠን፣ ደሙ ማየገቦን ሊሰጠን፣ ማየገቦ የምንጠመቅበት ሲሆን ደግሞ ደሙ ደግሞ ነገ ስለ እናንተ የሚፈሰው ደሜ ነውና ይህን ተቀበሉ ለስርየተ ኃጢአት፣ ለኃጢአት መደምሰሻ የሚሆን ደሙን ለመስጠት ስለፈለገ ጌታችን ኢየሱስ ክርስቶስ ይህን እንዳደረገ እኛም እንዲህ አድርጎ እንደሰጠን እንድናስብ አስቡት እያለ ቅዱስ ያሬድ መልእክት እያስተላለፈ ነው። ከዚያም በኋላ አስተይዎ ሰፍኖጌ ከርቤ ቱሱሐ ዘምስለ ሐሞት፣ ከሐሞት ጋር የተቀላቀለ መጣጣንም እነሆ አጠጡት። ሰፍኖጌ ይላል ቤታቸውን የሚጠርጉበት የሰው ልጅ ክፋትና የሰው ልጅ ተንኮል ምን ያህል እንደሆነ ቤታቸውን የሚጠርጉበት እንደ ባዘቶ ያለ ነው። በዚያ መጣጣውና ሐሞቱን ጨምረው አጠጥተውታል ይላል እና ይህንንም ለእኛ ሲል መራራ ሐሞትን ጠጥቷል። ይህን አስቡት፣ እንዲህ አድርጋችሁ አስቡ እያለ ክርስቶስን እያሰብን እንድንኖር ያስተማረው ያስተላለፈው መልእክት ነው እና እነዚህን ሕማማቱን የተቀበለውን መከራ ሁሉ እያሰበ የሚኖር ሰው ጥበበኛ ነው ይላል። እና ጥበብ የሚባለውም ትልቁ ነገር ይህ ነው። በወንጌልም የተነገረው ኩኑ ጠቢባነ ከመ አርዌ ምድር ወኩኑ የዋሃነ ከመ ርግብ፣ እንደ ርግብ የዋህ ሁኑ፣ እንደ እባብም ደግሞ ብልህ ሁኑ ይላል። የእባብ ብልህነቱ ምንድን ነው? ሊመቱት ሰው ሊመታው በመጣ ጊዜ ምንድን ነው የሚያደርገው? ራሱን ከነቅ ውስጥ ያስገባል፣ ያስጠጋል። እናንተም ራሳችሁን ከክርስቶስ አስጠግታችሁ ኑሩ ነው። አሁን ከክርስቶስ አንድ ሰው ደግሞ ራሱን ከክርስቶስ አስጠጋ ማለት ምን ማለት ነው ሲባል በመስቀል ላይ የተቀበለው ስለኛ ብሎ የተቀበለውን መከራ ሁሉ የሚያስብ ሰው ያ ጥበበኛ ነው። እና በዚህ ጥበብ ወደ መንግስተ ሰማይ እንደርሳለን፣ ከእርሱ ጋራ አብረን እንነግሳለን። ጳውሎስም የተናገረው በእውነቱ ሰፊ ነው ምስጢሩ። በእውነት ጳውሎስም የተናገረው ይህን ነው። ወእመሰኬ ተመሰልናሁ በሞቱ ንትመሰሎ በሕይወቱ፣ እነሆ በመከራ ከመሰልነው በክብርም እንመስለዋለን ብሎ ተናግሯል ማለት ነው። በሮሜ መልእክቱ ምዕራፍ 6 ላይ ይህንን ተናግሯል። ስለዚህ ሕማሙን ሞቱን ማሰብ በመከራ መምሰል ነው እና ከዚያም ከመጣ ደግሞ ከመከራው መራቅ ሳይሆን ወደ መከራው ገብቶ መከራ ተቀብሎ ኩን መሃይምነ እስከ ለሞት፣ እስከ ሞት ድረስ የታመንክ ሁን የተባለውን ያንን ፈጽሞ ወደ መንግስተ ሰማይ መግባት፣ ይህንንም እንድንፈጽም እግዚአብሔር አስጨክኖ ደፋር እንድንሆን ጥብዓት እንዲኖረን በስጋችሁ የሚገድሏችሁን አትፍሩ፣ በነፍሳችሁ ነፍስና ስጋን አንድ አድርጎ ከገደለ በኋላ በገሃነም ስቃይ የሚያመጣውን እሱን ፍሩት ብሎ ጌታችን ኢየሱስ ክርስቶስ በእውነት ለስጋችን ሳንሳሳ ጨካኝ ሆነን የክርስቶስን ሕማም መከራ ሞት እያሰብን በመከራ እንድንመስለው አስረድቷል ማለት ነው። እና ነፍሱን የሚወዳትም በመከራ ሰውነቱን የሚወድ በመከራ ይጣላት አለ፣ በገራህተ መስቀል ይጣላት አለ። በእውነት እንደምን ራሱን ሰውነቱን እንደ አንድ ቅንጣት አድርጎ እንደ ስንዴ ቅንጣት አድርጎ መስቀልን መከራን ደግሞ እንደ እርሻ አድርጎ በዚያ በመከራ ላይ በመስቀል ላይ ሰውነቱን ይጣላት አለ። ቅድም እንደተናገሩት መምህር በእውነት ቅዱስ ጴጥሮስ በኋላ ይህ ገብቶት መንፈስ ቅዱስ ሲያድርበት ለሐዋርያት ሲሰጣቸው ይህ ገባውና ከዚያ በኋላ እንደውም ያንን ፍርሃቱ ሁሉ ተወግዶለት በመንፈስ ቅዱስ ለእኛም ለሁላችን በእውነት እግዚአብሔር መንፈስ ቅዱስን አሳድሮ ፍርሃት እንዲወገድልን ያድርገን በእውነት። እና ቁልቁል ነው የምትሰቅሉኝ እንጂ ሽቅብ አይደለም ብሎ ቁልቁል መሰቀልን ደግሞ አሳይቷል። በሌላ ሕይወቱ ደግሞ ሰብኳል ማለት ነው። እና እንግዲህ ሰው ጻድቃን እየወደቁ እየተነሱ ነው ዋናውን ትልቁን ሕይወት የላይኛውን ሕይወት የሚያገኙት። እና ይህንን እንድናደርግ እና ይህን መከራውን እንድናስብ ግን ቅዱስ ያሬድ በስፋት እነዚህን የተቀበላቸውን ክርስቶስ የተቀበላቸውን መከራ እየዘረዘረ ነግሮናል። እነዚህን አስቦ መኖር እንደሚገባ በተለይ እኛ በቤተ ክርስቲያናችን በጉልላቱ ላይ በየትኛውም ነገር ላይ የመስቀል ምልክት አለን በቤተ ክርስቲያን እና እኛም ስንለብስም መስቀለኛ ነው የምንለብሰው። እንደገናም ደግሞ እኛም እጃችን ስንዘረጋ መስቀለኛ ነን። ስለዚህ ብዙ ሌሎችም ደግሞ ምልክቶች አሉ። መስቀል በመስቀል አምሳል ያላቸው ምልክቶች አሉ እና ይሄንን አሁን መስቀሉ የሚደረግልኛ ስንገባ መስቀሉን ስናይ የክርስቶስን ሕማም ሞቱን እንድናስብ ነው። ስለዚህ አትርሱት፣ አስቡት ብሎ ሲያስተላልፍ ነው። ያው በስርዓተ ቅዳሴም እንደምንረዳው ንዜኑ ሞተከ ወትንሣኤከ ቅድስተ፣ እነሆ ሞትን ልዩ የምትሆን ሞትን እናገራለን፣ ልዩ የምትሆን ትንሣኤህንም እነሆ እንናገራለን፣ እንሰብካለን ብለን ሁልጊዜ እንናገራለን እና የጌታ ሞቱ ልዩ ነው፣ ትንሣኤውም ልዩ ነው። እንዴት ልዩ ሆነ? ሰዓት ይገድበናል። በጣም ሰፊ ሀሳብ አለው። እንግዲህ ከሰዓት ውጭ መሄድ ደግሞ አይቻልም። ያው ሰዓት ይገድበናል። ሰዓት ካልገደበንማ እንዴት ገደብ እናገኛለን? ስለዚህ ይህንን ሐሞት ምን አሉት? ነው አጠጡት። በተለይም ሰብአ ሰገል ሲወለድ እዘው መጥተዋል። ከርቤም እዘው መጥተው ነበረ እና ከርቤ እዘው የመጡት ምንድነው? መራራ ሞትን ትሞታለህ ሲሉ ነበረ። መራራ ሞት አለብህ ወደፊት ሲሉ ነው። ያ እነሱ ያሰቡት ነገር ደግሞ ክርስቶስ ምን አለው? ነው ተፈጸመ። በክርስቶስ ጊዜ ተፈጸመ። ይሄን ሁሉ መከራ ነው ፈጽሞ ወይቤ ተፈጸመ ሁሉ፣ ሁሉም ተፈጸመ። ስለ ሰው ልጆች የምቀበለው መከራ ሁሉ ተፈጸመ አለና መከራው ሲፈጸም ደግሞ የሰው ልጆች የመዳን ነገር ተፈጸመ ብሎ መከራ ከተቀበለ በኋላ ሁሉንም ነገር እንደፈጸመና ከዚያም በኋላ ሲሰቃዩ የነበሩ ነፍሳት ወደ ገነት እንደተመለሱ እነሆ አስቧል፣ ተናግሯል። ከዚያም እኛም ይህንን እያሰብን እንድንኖር እስከ ዕለተ ምጽአት ይሄ መከራ ከልቡናችን ሳይጠፋ እንድንኖር ይህንን ቅዱስ ያሬድ አስረድቶናል። ከዚያም በኋላ በሶስተኛው ዕለት ተነሳ የተባለው ያው ከአሁን በፊት የተናገርነው ነው። ሰላመ ይጸጉ ለአሕዛብ ለነገሥት ለአሕዛብ ወለበሐውርት። አሁን ይሄ ለነገስታት ሰላምን ይሰጥ ዘንድ ነው የሞተው መከራ የተቀበለው። ከዚያም ለአሕዛብ ዓለም አሕዛብ እንግዲህ አሕዛብ እስራኤላውያን ሕዝበ እግዚአብሔርና አሕዛብ የሚባሉ አሉ። እነዚህ የተከፋፈሉበት ምክንያት አላቸው፣ የራሳቸው ምክንያት አላቸው። አሕዛብ በቁልፈት እስራኤል በግዝረት ተለያይተዋል። ይህንን መለያየቱን ነው። እነዚህ የተለያዩት ሁሉ ምን ሆነ እያለ ነው ቅዱስ ያሬድ እዚህ ጋር የሚነግረን፣ በክርስቶስ ሕማም ሞት አንድ ሆኑ። ብዙ የተለያዩ ነገሮች ነበሩ። እነዚያን ለመዘርዘር አሁንም ሰዓት አይበቃንም። ለማንኛውም እነዚህ ነገስት የተባሉ ነገስታትም ክፎች ነገስታት አሉ፣ በጎች ነገስታት አሉ፣ አህዛብ አሉ። በግዝረት ተለያይተዋል ከእስራኤል ጋር። ከዚያም ደግሞ ወለባሐውርት አለ። ባሐውርት የተባለ ከዚህ አህዛብና ሕዝብ ከምንላቸው ውጭም ሌሎች ማለቱ ነው ቅዱስ ያሬድ። ለዚህም ወተናገሩ በነገረ ኩሉ በሐውርት ይላል። አሁን መንፈስ ቅዱስ በዚህ በሐዋርያት ሥራ ምዕራፍ 2 ቁጥር 4 ላይ መንፈስ ቅዱስ ነው ሲያድርባቸው ምን ሆኑ? ሐዋርያት በሕዝብ በቋንቋ ሁሉ ተናገሩ፣ በሀገሩ ሁሉ ቋንቋ ተናገሩ ይላል እና በዚህ ሁሉ በሐውርት የተባሉት በክርስቶስ መከራ በክርስቶስ ሞት ምን ያለ ያልዳነ የለም። እነዚህ ሁሉ ድነዋል። ለእነዚህ ሁሉ ምን ብሏል? ሰላምን ሰጥቷል ብሎ በእውነት የሞቱትንም የሞቱት ራሱ 5500 ዘመን የነበሩት እምአዳም እስከ ሙሴ ቀነቦሙ ሞት፣ ከአዳም እስከ ሙሴ ሞት ምን አላቸው? ገዛቸው ብሎ እነሆ ተናግሯል። የተገዙት ክፉም የሰሩት ያው ሞተዋል። ደግም የሰሩት ደግሞ ማረፊያው ሲኦል ነው። ግን ወኢለከፎሙ ለጻድቃነ ብሊት ለሃይበ እሳት፣ ጻድቃነ ብሊት የጻድቃንን የብሊትን የብሉይ ኪዳንን ጻድቃን ለሃይበ እሳት ወናፈል የእሳት ወናፈል ሲኦል የሲኦል እሳት አላገኛቸውም ይላል። ግን ቦታው ግን በዚያ ነበር፣ ተጠብቀው ነበር። ደጎቹንም ሌሎቹንም ክርስቶስ ሲሞት ሁሉንም ይዞ ወጥቷል ነው፣ የቀረ ማንም የለም። ይሄ ደግሞ ቸርነቱ ነው። ስለዚህ ይህን ሁሉ ሳይለይ እግዚአብሔር አድኗቸዋልና ቸርነቱን እያሰብን እንኑር ሲል ቅዱስ ያሬድ መከራውን ዘርዝሮ መከራውን እያሰብን ደግሞ ሁሉንም በመከራው እንዳዳናቸው በቸርነቱ እንዳዳናቸው ቸርነቱን እያሰብን እንድንኖር ይህንን አስተምሮናል።
ተመልካቾቻችን፣ ስንወያይ የነበረው የክፍል ሁለቱ መርሃ ግብራችን ይህን ይመስል ነበር። በዚህ በቅዱስ ያሬድ ጣዕመ ዜማ በዜማው፣ በአቋቋሙ፣ በትርጓሜው፣ በምስጢሩ በተለይም ከከተማ ወጣ ያሉ ሊቃውንተ ቤተ ክርስቲያን የጠፋቸውን ቃለ እግዚአብሔር መጠየቅ የማይችሉ ብቻቸውን በገጠሪቷ ቤተ ክርስቲያን ሆነው ለሚያገለግሉ ሊቃውንት ዜማው ግር ቢላቸው ዜማውን እዚሁ ያገኛሉ። አቋቋሙ ግር ቢላቸው አቋቋሙን ማስታወስ ይችላሉ። ትርጉሙና ምስጢሩ ደግሞ ምንድን ነው የሚለውንም እዚሁ የሚገኝበት በአንድ ጥቅል የሚገኝበት ስብሐተ እግዚአብሔር ነው። እንግዲህ በዚህ መልኩ ቅዱስ ያሬድ ስለ ክርስቶስ ትንሣኤ፣ ስለ ክርስቶስ ሞትና ትንሣኤ በምን መልኩ አብራርቶታል የሚለውም በሊቃውንቱ በዚህ መልኩ ተብራርቷል። የዕለቱን መርሃ ግብር በዚህ ያጠናቀናል።